የሳጥናኤል ጎል ኢትዮጵያ፣ ዘንዶውን በኒውክለር እናግዛለን፣ አምላክንም እናሸንፋለን። የሳጥናኤል ጎል ኢትዮጵያ ሁሉም ኢትዮጵያዊ አቅልሎ ያየው ነገር ግን እጅግ ከባድና ትኩረት ልንሰጠው የሚገባን ነጥብ ነበር። ኢትዮጵያን አቅልለንና ንቀን የምናያት እኛ ዜጎቿ ብቻ ነን። በአሁኑ ሰዓት ግን ይህን ራስን የመናቅ አባዜ ማክተም ያለበት ይመስለኛል። ወደድንም ጠላንም፣ አመንም አላመንም፣ አማኝም ሆነን ኢአማኝ ይህች ዓለም መጥፋቷ አይቀርም። መጥፊያዋ ደግሞ ተቃርቧል። በትንቢቱም ይሁን በሳይንስ አሊያም በአየር ብክለት ወይም በሌላ የተፈጥሮ አደጋ ዓለም ልትጠፋ ብትችል የሰውን ልጅ ላያስበው ይችላል። ወደድንም ጠላንም፣ አመንም አላመንም፣ አማኝም ሆንን ኢአማኝ ይህች ዓለም መጥፋቱ አይቀርም። መጥፊያውም ደግሞ ተቃርቧል። በትንቢቱም ይሁን በሳይንስ አሊያም በአየር ብክለት ወይም በሌላ የተፈጥሮ አደጋ ዓለም ልትጠፋ ብትችል የሰውን ልጅ ላያሳስበው ይችላል። ይህን የዓለም ጥፋት ጉዳይ ወደ ኢትዮጵያ ስናመጣው ግን መልኩን ይቀይራል። ኢትዮጵያ የዓለም መነሻ ነበረች። አሁንም የዓለም መጨረሻና መደምደሚያ መሆኗ ገሃድ እየሆነ ነው። ይህንን እኛ ኢትዮጵያውያን አናምንም፣ አንቀበልም። ሌላው ዓለም ግን አምኗል፣ ተቀብሏል። በቅርቡ ማለትም በእኛ አቆጣጠር በ2007 ዓ.ም አጋማሽ ፍስሐ ያዜ ካሳ በተባለ ጋዜጠኛ ደራሲ የተጻፈ መጽሐፍ ነበር። ርዕሱ የሳጥናኤል ጎል ኢትዮጵያ ይሰኛል። ይህ መጽሐፍ ምንም እንኳን ለደራሲው መጥፊያው ቢሆንም አገኘው ያለውን እውነት ለኢትዮጵያውያን ሊያሳይበት ሞክሯል። የዚህ መጽሐፍ ትኩረት ስለ አዲሱ የምድር መንግስት ምስረታ ብቻ አይደለም። የፍጻሜው ጦርነት ምን እንደሚመስል፣ ኢትዮጵያም ከፍጻሜው ጦርነት ጋር በተያያዘ የተለየ ትኩረት እንደተደረገበት፣ ዘንዶውን በኒውክለር እናግዛለን፣ እግዚአብሔርንም መላእክቱንም እናሸንፋለን ብለው የሀያላን ሀገራት መሪዎችን የቫቲካን ቤተ ክርስቲያን የሚዝቱበትን የሚዘጋጁበትን ጦርነትም በዋናነት ኢትዮጵያ ላይ እንደሚሆን ጎላቸውም ኢትዮጵያ እንደሆነች ይገልጻል። የዓለማችን ታላላቅ የሚባሉ ሀገራትና መሪዎች ከዚህ በኋላ ትልቁ የቤት ስራቸው ኢትዮጵያ ላይ እንደሆነ በማስረጃ እያስደገፈ ተንትኖታል። ይህ መጽሐፍ በአሁኑ ጊዜ በብዙሃኑ ዘንድ እየተነበበ ያለ ቢሆንም በጥቂቶቹ ዘንድ እንደ ልብ ወለድ እየተቆጠረ ያለበት ሁኔታ ነው ያለው። ነገር ግን ይህ መጽሐፍ ከተጻፈ በኋላና ለህትመት በቅቶ ወደ አንባቢያን መድረስ ከጀመረ ማግስት የተጻፉት ነገሮች አንድ ባንድ እየተተገበሩ መጡ። ጸሐፊው የጂ 20 ሀገራትና የጂ 8 ሀገራት መሪዎች ስብሰባ በሙሉ ከኢትዮጵያ ጋር የተያያዘ መሆኑን እየገለጸ ቃል በቃል የዝግ ጉባኤያቸውን ጭብጥ እንደወረደ አስፍሮታል። በፍስሐ አባባል መረጃው የወጣው ከዋይት ሀውስ ነው። በዋናነት የሚፈልጉት የጣና ሐይቅን አካባቢ ቢሆንም ሙሉ ኢትዮጵያ ዋና ጎላቸው ናት። በዚህ መሰረት የጣና ሐይቅ ምንነቱ ባልታወቀ እገዳ አረም ከመሸፈን ጀምሮ እስከ አቡነ ማትያስ ወደ ቫቲካን መጓዝ ድረስ በርካታ ነገሮች መዘርዘር ይቻላል። ሆኖም ነገሩን ለማሳጠርና በመጽሐፍ የተባሉት ነገሮች ፈጥነው እየተገበሩ እንዳሉ ለማሳየት የተወሰኑትን ብቻ ልጥቀስ። መጽሐፉ በ2007 ዓ.ም ለህትመት በበቃ ማግስት ለምሳሌ አንድ የዓለማችን ቢሊዮነር ቢል ጌትስ የስሙ ትርጉም 666 ነው። በቫቲካኑ ጳጳስና በአሜሪካ መንግስት አዛዥነት ረቀቅ ባለ ዘዴ ወደ ኢትዮጵያ መጥቶ እንደሚወዳጅና የክብር ዶክትሬት እንደሚሰጡት ያትታል። ወዲያውም ወደ ኢትዮጵያ መጥቶ ዶክትሬቱን ወሰደ። ብዙ የሰራለት ሀገር አሜሪካ እንኳ ያልሰጠችውን ዶክትሬት እኛ ሰጠነው። ይህ ሊሆን የቻለው ቢል ጌትስ ወደፊት ከፍተኛ መዋለ ንዋይ በኢትዮጵያ በመመደብ ኢትዮጵያ ሕፃናትን፣ ሌሎችንም በተለይም በገጠራማው ክፍል ያሉትን ማህበረሰቦች የአስተሳሰብ አድማሳቸውን ለማስፋት በሚልና በልማት ስም በትምህርት፣ በጤና፣ ውሃ ወዘተ በሚል መድኃኒት እየሰጡ ቀስ በቀስ አስተሳሰባቸውን ለማጥፋት እንዲመች ሲባል የተነደፈ እቅድ ነው። ሁለተኛ፣ ሁሉም የሀያላን ሀገራት መሪዎች የ666 አባላት በጳጳሱ በአቡነ ፍራንሲስ አዛዥነት ወደ ኢትዮጵያ መሄድ እንዳለባቸውና የባፎሜትን በፍስሐ አገላለጽ፣ የዘንዶውን በመጽሐፍ ቅዱስ አገላለጽ፣ የአውሬውን በተከታዮቹ አገላለጽ፣ የሉሲፌርን በጥቅሉ የሳጥናኤልን ዓላማ ለማሳካትና ኢትዮጵያ ላይ ለሚኖረው መንፈሳዊ የፍጻሜ ጦርነት ዝግጅት ሲባል እንዲጠቅማቸው መታዘዛቸውን አንብበን ነበር። በተከታዮቹ አገላለጽ የሉሲፌር በጥቅሉ የሳጥናኤልን ዓላማ ለማሳካትና ኢትዮጵያ ላይ ለሚኖረው መንፈሳዊ የፍጻሜ ጦርነት ዝግጅት ሲባል እንዲያጠምቋቸው መታዘዛቸውን አንብበን ነበር። ይህን በፍስሐ መጽሐፍ ባነበብን ማግስት ደግሞ ባራክ ኦባማ ወደ ኢትዮጵያና ወደ ሌላ የምስራቅ አፍሪካ ሀገራት መጣ። መጥቶም ስለ ወንዳ ወንድ ጋብቻ ነጻነት ስለሌለው ነገር ደስኩሮ ሄደ። ሶስተኛ፣ ከቆይታ በኋላ ደግሞ ታስቦም ታልሞም በማያውቅ መንገድ በቀጥታ ከዘንዶው መልእክት ተቀብለው ለሀያላን ሀገራት መሪዎችና ለዓለም የሃይማኖት አባቶች ትዕዛዝ የሚያስተላልፉት ራሳቸው አቡነ ፍራንሲስ ወደ ኬንያና ኡጋንዳ፣ ቀጥሎ ወደ መካከለኛ አፍሪካ ሄደዋል። በቀጥታ ወደ ኢትዮጵያ ቢመጡ ከፍተኛ ቁጣ እንደሚያስነሳባቸው ስለሚያውቁ ወደ ጎረቤት ሀገር ሄደው የተንኮል ችግኛቸውን ተክለው ተመልሰዋል። የግብፁ አቡነም ወደ ኢትዮጵያ መምጣታቸውና በመስቀል አደባባይ ንግግር ማድረጋቸው ይታወሳል። አራተኛ፣ በተመሳሳይ ሁኔታና ለተመሳሳይ አጀንዳም የቀድሞ የአሜሪካ መሪ ቡሽ በድብቅ መጥቶ ላሊበላና ሌሎችንም ቦታዎች ጎብኝቶ ሾልኮ ሊሄድ ሲል ሚስጥሩ ወጣና ይፋው ዜና ሆነ። ተደብቆ መምጣቱ ለምን እንዳስፈለገ አልታወቀምና ብዙዎችን ግራ አጋብቷል። አምስተኛ፣ የቻይና፣ የጃፓን፣ የቱርክና የሌሎች የጂ 20 አባላት ሀገራት በተከታታይ ወደ ኢትዮጵያ መምጣታቸውንና ለህንድና ለሌሎች ሀገራት የብሔር ግጭትን የተፈጠሩ ሰፋፊ የእርሻ መሬቶችን መስጠት፣ የጃፓን ግዙፍ የንግድና ገንዘብ ተቃውሞ መመስረት፣ በ100 ኪሎ ሜትር ካሬ የሚገመት ቦታ ለጅቡቲ ውሃ ማውጫ በሚል ከኢትዮጵያ መሬት ላይ ተቆርሶ ለ30 ዓመት ለጅቡቲ መሸጡ፣ Sovereign bond በፓርላማ ጸድቆ ተግባራዊ መሆኑን ወዘተ የተባሉትን ነገሮች ወደ ተግባር ፈጥነው እየተለወጡ ለመሆናቸው አመላካች ነው። ስድስተኛ፣ በቅርቡ ደግሞ በመጽሐፉ እንደተገለጸው የኢጣሊያው መሪ ባልተለመደ ሁኔታ ወደ ኢትዮጵያ መጥቶ ረጅም በሚባል መልኩ 5 ቀናትን አሳለፈ። ላሊበላም ሌላውንም ጎበኘ። በነገራችን ላይ እነዚህ ገጠመኞችን መምጣት መሄዷቸውን እንደ ተራ ክስተት ወይም ገጠመኝ የምናይበት ምክንያት በመጽሐፉ ውስጥ በተገለጸው መሰረትና በፕሮግራማቸው መሰረት የተከናወኑ መሆናቸው ነው። የእያንዳንዱ አገር መሪ ጎላቸው ኢትዮጵያ እንደሆነች የተገለጸላቸው በ2014 የጂ 20 ስብሰባ ላይ ነው። በጳጳሱ አቡነ ፍራንሲስ ሰብሳቢነት ሲነጋገሩበትና በዝግ ስብሰባቸው ላይ ስለ ኢትዮጵያ ሲያነሱ መሪዎቹ እየተረጎሙና እየተደነቁ ያነሷቸዋል። ጥያቄዎችና መልሶች መጽሐፍ ውስጥ ማግኘት ትችላላችሁ። በፍጥነትና በተከታታይ ወደ ኢትዮጵያ መሄድ እንዳለባቸው የታዘዙት በዚሁ ጉባኤ ላይ ነበር። ሰባተኛ፣ ቀጥሎ ደግሞ በመጽሐፉ በተገለጸው መሰረት አቡነ ጴጥሮስ ወደ ሮም ተጉዘዋል። ስምንተኛ፣ ታስታውሱ እንደሆነ በሚሌኒየማችን ወቅት ከፍተኛ ቁጥር ያለውን ወጣት ኢትዮጵያዊ ለማጥመድ ትጠቅማለች ተብላ የተላከችው ቢዮንሴ የተባለችው ዘፋኝ አሁን አምላክ ሆና የራሷን ቤተ ክርስቲያን መስርታ የራሷን መጽሐፍ ቅዱስ አጽፋ እየተመለከች ነው። መጥታ በአደባባይ የኢትዮጵያ ሕፃናት ሰብስባ ባፎሚትን አስመልካ እንደሄደችም ሁሉ አሁንም ሰፊውን የኢትዮጵያ ወጣት ክፍል ለማጥመድ ሌላ ዘዴ ተፈለገ። ኢትዮጵያውያን ወጣቶች የተወሰዱበት ኳስ ሆኖ ስለተገኘም እነሱም ለማጥመድ በኳስ ዙሪያ ኢትዮጵያ ላይ መሰረት ተጣለ። የዚህ ከፍተኛ ኃላፊነትም በፊፋ ላይ ወድቋል። ስለዚህ በሴፍ ብላተር የተተኩት አዲሱ የፊፋው ፕሬዝዳንት በተመረጡ ማግስት የመጀመሪያው ስራቸውን ያደረጉት ወደ ኢትዮጵያ መምጣትና መጎብኘት ነበር። ከ3 ቀናት በፊት ወደ ኢትዮጵያ መጥተው ጎብኝተው ሄደዋል። ኢትዮጵያ ታሪካዊ ሀገር ስለሆነች መጎብኘት ፈልገው አይደለም። ያ ቢሆን ከመመረጣቸው በፊት ሰፊ ጊዜ ነበራቸው፣ ወይም ከተመረጡ በኋላ ሌሎች ስራዎቻቸውን አስቀድመው ተረጋግተው መጎብኘት ይችሉ ነበር። የመምጣታቸው ዓላማ ሌላ ስለሆነ ግን በኳስ መቃብር ሀገር በኢትዮጵያ ፈጥነው ተገኙ። ዘጠነኛ፣ ይህ ከመሆኑ ከጥቂት ጊዜ በፊት ደግሞ ሴፍ ብላተር በወረዱ ማግስት አዝናኝና ዲፕሎማሲያዊ አቀራረብ ባለው መንገድ ለስለስ ተደርጎ አንድ ዜና ተነገረ። ዳሽን ቢራ ምንም በማያገናኝ በማይመስል መልኩ ከአርሰናል ጋር የረጅም ዓመት የምናምን ውል አደረጉ ወዘተ ተብሎ በበጎ ጎኑ የታየ ዜና ተነገረን። አስረኛ፣ ዓለምን በአንድ በአውሬው በ666 አገዛዝ ስር ለማስገዛት የሚታትሩት የሀያላን ሀገራት መሪዎች የቫቲካን ቤተክርስቲያን እንቅፋት የሆነባቸውን ብቸኛ ሀገር ሶሻሊስቷ ኩባ ነበረችና ባልተለመደ ሁኔታ በመጀመሪያ ጳጳሱ ፍራንሲስ ወደ ኩባ ተጉዘው ኩባን ጎበኙ። ቀጥሎ ደግሞ ዓለምን ባስገረመ መንገድ ኦባማ ራሱ ወደ ኩባ መሄዱ ይታወሳል። ቀጥሎ ደግሞ ዓለምን ባስገረመ መንገድ ኦባማ ራሱ ወደ ኩባ ሄዶ ለማሳመን ሞከረ። ከሽብርተኝነት list አውጥተናቸዋል አሏቸው። ለ90 ዓመታት አደገኛ ጠላት የሆነው የቆዩ ነበሩ። በአሁኑ ሰዓት የ666 microchip ወይም የአውሬው ምልክት በሀገሬ ሕዝብ ላይ አይገጠምበትም ብሎ የሚዝተው ብቸኛው ሰው አዛውንት ፊደል ካስትሮ ብቻ ነበር። ይህ ሁሉ ነገር በገጠመኝ እንዳልሆነ ብቻ ሳይሆን ለምን እንደሚሆንና መቼ እንደሚሆን ቀድሞ የነገረን ፍስሐ ያዜ ነው። በዚህ ድንቅ መጽሐፍ ውስጥ የአቡነ ፍራንሲስና የሀያላን ሀገራት መሪዎች ሴራ በደንብ ተተንትኗል። የዘመኑ ስሌትና ቀመርም እንዲሁ። ይህ ሁሉ ውጣ ወረድ ዓለምንና ሕዝቦቿን በረቂቅ ቴክኖሎጂ አጋዥነት ተጠቅልሎ በአንድ በሳጥናኤል አገዛዝ ስር ለማድረግ ሲባል ነው። ለዚህም ሁሉም በየፊናው ተሰማርቶ ይገኛል። የአገር መሪ፣ የሃይማኖት መሪ፣ የሙዚቃው ኢንዱስትሪ መሪ፣ የከፍተኛ ገንዘብ አቅምና በቢሊዮን የሚቆጠሩ ተከታይ ያለው የእንግሊዝ ኳስ ወዘተ። የሁሉም ትኩረት ደግሞ ኢትዮጵያ ናት። የዛሬው መረጃ እንግዲህ ይህን ይመስል ነበር። በጣም ነው የሚያሳዝነው እና ከ666 ወይም ከሳጥናኤል እንጠንቀቅ እያልኩኝ መልእክቴን አስተላልፋለሁ። ቻው፣ የዛሬን ጨርሻለሁ።